አባ ያበቀለ ጣናን ያበቀለ አባ።
ኢትዮጵያ ውስጥ እጅግ በጣም ፈጣን እድገት እያመጡ ካሉ ከተሞች ግንባር ቀደም ተጠቃሿ ባህር ዳር ከ300 ሺህ ሕዝብ በላይ ይኖርባታል። ባህር ዳር ዓለም አቀፍ እውቅና ካገኙ ጽዱና ምቹ ከተሞች መካከል ትጠቀሳለች። የዓለም የትምህርት ከተማ ተብላ በተባበሩት መንግስታት የሳይንስ የትምህርትና የባህል ድርጅት ዩኔስኮ ከዓለም 12 ምርጥ ከተሞች ተርታ በመሆን ከአፍሪካ በብቸኝነት ተመርጣለች። ጣና ፎረምን ጨምሮ ታላላቅ ሀገራዊና ክፍለ አህጉራዊ ስብሰባዎች የሚካሄዱባት ከተማም እየሆነች ነው። በዘንባባ ታጅባ ለተሞሸረችው ውቢቷ ከተማ የጣና ሐይቅ ልዩ ደምግባቷ ነው። አባይና ጣና በጉርብትና ትከሻ ለትከሻ ተያይዘው የሚያደምቋት የውሃዎች የውበት ጋን ናት ባህር ዳር።
የአባይ ዳር ጠንበለል ቄጤማ፣ ጣና ዳር ያለሽው ቄጤማ፣ ነይ ልበልሽ ከሰማሽኝማ።
ጣና ለባህር ዳር ሁሉም ነገር ነው። ባህር ዳር ያለ ጣና አሁን ያላትን ገጽታ፣ አሁን ያላትን ለሰው ልጅ ምቹ ሁኔታ አታሳይም ነበር። እንግዲህ በዓለም ላይ ከተሞች የሚመሰረቱት ድሮ ድሮ በተራራ ከጦርነት ጋር የተያያዙ ናቸው። አሁን የባህር ዳርቻ ያላቸው ከተሞች ከፍተኛ value አላቸው፣ ከፍተኛ ዋጋ አላቸው። ምክንያቱም ካለው መንፈስ ከማደስ አንጻር ብቻም ሳይሆን ከ economically ጠቀሜታ፣ ቱሪዝምን ከመሳብ፣ ዓለም አቀፍ ቱሪዝምን ከመሳብ አንጻር። ባህር ዳር በ1800 ከባህር ጠለል በላይ 1800 ካሬ ሜትር ነው የምትገኘው፣ ኪስ ቦታ ነው ያለችው። ስለዚህ አባይና ጣና ባይኖሩ ኑሮ almost ምድረ በዳ የመሆን፣ እንደዚህም ከተማ የመሆን እድል አልነበራትም ማለት ይቻላል።
የጣና ሐይቅ ባህር ዳርን ጨምሮ ለምዕራብ ጎጃም፣ ደቡብና ሰሜን ጎንደር ዞኖች የአሳ ምርትና መስኖ ተጠቃሚ በማድረግ ኢኮኖሚያዊ መሰረትም ነው። የኢትዮጵያን 50% የንጹህ ውሃ ክምችት የያዘው ጣና እንደ ግልገል አባይ፣ ርብ፣ ጉማራ፣ መገጭ፣ እንፍራንስና ገልዳ ያሉ ከ40 በላይ ወንዞችና ጅረቶችን ያስገብራል። ከዚህም በተጨማሪ በዓለማችን በርዝመቱ ትልቁ የሆነው አባይ ወንዝ ዋነኛ የውሃ ፍሰትም መነሻ ነው።
እስከ 300 የሚደርስ የአዋፍ ዝርያ፣ ከነዚህ ከ300 የአዋፍ ዝርያዎች 50ዎቹ መጤ ወይም ስደተኛ ወፎች የምንላቸው ናቸው። ወደ 30 የሚጠጋ ከሀገሪቱ almost ግማሽ ያክል ምርት፣ የአሳ ምርት ሊገኝበት የሚችል ነው። ከዚህ በተጨማሪ ይሄ ሐይቅ የተለያዩ የውሃ አዘል መሬቶችን በውስጡ የያዘ ነው። ለቱሪዝም ወደ ከ37 በላይ ደሴቶች፣ እነዚህ islands የሚባሉ አሉ። ከነዚህ ውስጥ በጣም አብዛኛዎቹ ገዳማት ናቸው። ስለዚህ ጣና ሐይቅ የ13ኛው እና የ14ኛው ክፍለ ዘመን የኢትዮጵያ ታሪክ መገኛ ነው። ምክንያቱም የነገስታት መቃብር፣ መካነ መቃብር፣ አጠቃላይ የኢትዮጵያ በዛን ወቅት የነበራት የስልጣኔ አሻራ ያለበት ነው። ከዛ ባሻገር ጣና ሐይቅ የታላቁ አባይ ወንዝ መነሻ ነው። እንግዲህ ይሄ መነሻ ለሱዳንም ለግብፅም ተሻጋሪ ድንበር፣ አገር ተሻጋሪ፣ አገር አቋራጭ ወንዝ የሚነሳበት ቦታ ነው።
ጣና ሁሉም ነገር ነው ብሎ መውሰድ ይቻላል። ለዚህ አካባቢ የቱሪስት መስህብ ነው። የአሳ ሀብት ምንጭ ነው። ከፍተኛ የመስኖ ምንጭም ነው። በአሁኑ ሰዓት በጣና ዙሪያ ከፍተኛ የመስኖ እንቅስቃሴ ያለበት ሁኔታ ነው ያለው እና ጣና ላይ ተመስርቶ ያለው አብዛኛው ሕዝብ በጣና ላይ ተመስርቶ ኑሮውን የሚመራው ሕዝብ በርካታ ነው። በጣና ላይ ብቻ ኑሮውን ተመስርቶ በአሳ ሊሆን ይችላል፣ ደንገል በማውጣት፣ ደንገል ማውጣት ሳይቀር ማለት ነው።
የተባበሩት መንግስታት ድርጅት የባህል ዘርፍ የሆነው ዩኔስኮ በብዝሃ ሕይወት ሀብቱ በዓለም ቅርስነት የመዘገበውና የዞን ያህል ስፋት ያለው ጣና ሐይቅ ከባህር ዳር እስከ ጎንደር፣ በ3600 ካሬ ኪሎ ሜትር ስፋት ላይ የተዘረጋ ሰፊ ውሃማ አካል ነው። ሰርክ ለሚጎመራው የባህር ዳር ውበትና ለሚሊዮኖች የኢኮኖሚ መሰረት ዋነኛ ምክንያት የሆነው ጣና ሐይቅ ከቅርብ ጊዜያት ወዲህ በእምቦጭ አረም መስፋፋት፣ በደለል መሞላት፣ ፈሳሽ ቆሻሻ ስርገትን በመሳሰሉት አብይ ጠንቆች በጠና ታሟል።
ሰዎች ምርታቸውን ሊያሻሽሉ ይችላሉ። በጣና irrigation ሰዎች በ fishery ሊጠቀሙ ይችላሉ። በ ecotourism ሊጠቀሙ ይችላሉ። በመዝናናት ራሳቸውን ሊያድሱ ይችላሉ። ስለዚህ ይህን ያህል በጣም በርካታ ድርሻ ያላት ጣና ለእኛ ታማብናለች ብለን ነው የምናወራው።
በሶስት ነገሮች ነው አንድ የተፈጥሮ ሀብት የሚጎዳው። አንደኛው አካባቢውን መቀየር፣ ለምሳሌ በብክለት መቀየር ሊሆን ይችላል። ያላግባብ ውሃ አዘል መሬቶችን ማረስ ሊሆን ይችላል። ያላግባብ የተለያዩ የደን ምንጥራዎች ሊሆን ይችላል። ስለዚህ የተፈጥሮ ገጽታን መቀየር ይሄ alteration የምንለው አንዱ ነው። ሌላው ከአቅም በላይ መጠቀም፣ ለምሳሌ ከአቅም በላይ የአሳ ሀብቱን ማጥመድ፣ ከአቅም በላይ ደንገሉን ወይም ፓፒረሱን harvest ማድረግ፣ ከአቅም በላይ ውሃውን አሁን አንዳንዱ ውሃ አዘሎች ከአቅም በላይ ፓምፕ ማድረግ፣ ለምሳሌ ለ hydroelectric power ሊሆን ይችላል፣ ለመስኖ ሊሆን ይችላል። ከአቅም በላይ ለአካባቢው ሳያስቡ የመውሰድ ነገር ነው። ሶስተኛውና ዋናው እንግዲህ መጤ አረም ነው።
በእንግሊዝኛው አጠራር water hyacinth የተባለው መጤ አረም በፍጥነት የሚስፋፋ፣ ማንኛውንም አይነት የውሃ አካል የሚያጠቃ፣ በቀናት ራሱን በእጥፍ የማስፋፋት አቅም ያለውና ተለዋዋጭ የአየር ሁኔታን ከሌሎች የውሃ ላይ አረሞች በተለየ መቋቋም የሚችል ነው። በጣና ሐይቅ ላይ የተዛመተውን እምቦጭ አረም ከ6 ዓመታት በፊት ያገኘውን የጥናት ቡድን የመሩት ዶክተር አያሌው ወንዱ ጣና ላይ በከፍተኛ ሁኔታ እንዲስፋፋ ምቹ ሁኔታዎች የፈጠሩት በጊዜው የቀረበውን የመፍትሄ ሀሳብ መተግበር ባለመቻሉ ነው ይላሉ።
በወቅቱ ብዙዎች የኔ ቡድን አባላት፣ እኔ የነበረ ቡድኑን የምመራው እና ምንድን ነው ይሄ ነገር የሚል ውስጥ ገባን። ናሙናውን ይዘን መጣን። ለክልሉ መንግስት ይሄ አደገኛ መጤ አረም ስለሆነ ሐይቁንም ሊያጠፋ ስለሚችል በዚህ መንገድ ይሄ ነገር ቶሎ እርምጃ ካልተወሰደ፣ እዚሁ እንዳለ መከላከል ካልቻል አደጋ ነው የሚል መረጃ ሰጠን። በነገራችን ላይ ዛሬ ሁነን recommendation የምንሰጠው ያኔም ከ6 ዓመት በፊት የምንሰጠው አይነት recommendation ነው። ግን በተሰጠው ልክ እንቅስቃሴ ባለመካሄዱ ከዛች 10 ሄክታር ከማትሞላ ዛሬ ከ40,000 ሄክታር በላይ ሊደርስ ችሏል ማለት ነው። ከ2000 40,000 30,000 የሚደርሰው እኮ በ2 ወር ውስጥ ነው። ማለት ሐምሌ ላይ ወንዞች ይገባሉ። 40 ወንዞች ናቸው የሚገቡት ወደ ሐይቁ። እነዚህ 40 ወንዞች ይገባሉ። ንጥረ ነገር ይዘው ነው የሚገቡ። እነዛን ተጠቅሞ ነው በ2 ወር ውስጥ መስከረም ጥቅምት ላይ ሐይቁን ይህን ያህል ሄክታር የሚያለብሰው ማለት ነው። ስለዚህ ይህንን መጠነ ሰፊ የሆነ ችግር ልክ በዛ ልክ እንቅስቃሴ ያልተካሄደም የሚል ነው የኛ እይታ።
Beautiful Devil ወይም ውብ ሰይጣን ተብሎ የሚጠራው ይህ አረም ወይን ጠጅ ቀለም ያለው አበባ፣ ደማቅ አረንጓዴ ቅጠልና ማራኪነት ያለው ሲሆን ለመጀመሪያ ጊዜ ወደ ኢትዮጵያ እንዴት እንደገባ የተለያዩ መላምቶች ይሰነዘራሉ።
ያገኘንበት ቦታ አንዲት የመገጭ የሚባል ወንዝ አፍ ላይ ነው ያገኘነው። 2004 ዓመተ ምህረት ስናገኘው መገጭ ላይ ነው። ስለዚህ መገጭ ላይ የአረም እንዴት መጣ ስንል አንድ የመገጭን ተፋሰስ ማየት አለብን። የመገጭን ተፋሰስ ስናይ መገጭ የሚነሳው ወይም አብዛኛውን ውሃውን ይዞ የሚመጣው ከጎንደር ከተማ ነው። ይሄ አረም ደግሞ ምንድነው? በተፈጥሮ ቆሻሻን የማጥራት እንትን አለው፣ ችሎታ አለው።
ስለዚህ ምናልባት አንዳንድ ፋብሪካዎች ቆሻሻን ለማጥራት ብለው አምጥተውት ከሆነ በክረምት ጊዜ spill out ያደርጋል። ከአቅም በላይ ይፈስና ይሄኛውን ወንዙን ሊበክለው ይችላል። ስለዚህ በዛ አማካኝነት መጣ ብለን እንገምታለን። ሌላው ደግሞ በዚህ በአሮጌ ቀደም ብሎ በተጠቀሙበት የአሳ ማስገሪያ መሳሪያ፣ የአሳ ማስገሪያ ጀልባ አማካኝነት ለምሳሌ ሱዳንና ግብጽ ቀደም ብሎ ከጣና በፊት በእምቦጭ ተይዘዋል። ስለዚህ ከዛ የሚመጡ የአሳ ማስገሪያ መሳሪያዎች፣ ከዛ የሚመጡ የጀልባዎች፣ የተጠቀሙ ጀልባዎች ምናልባት በእነሱ አማካኝነት መጥቶ ይልቃል። ሶስተኛውና ዋናው እንግዲህ ሊሆን ይችላል ብለን የምናስበው ምንድነው? አንዱ በአዕዋፍ አማካኝነት ዘሩ በአዕዋፍ አማካኝነት በዚህ በስደተኛ ወፎች አማካኝነት ከእኛም ሀገር ሊመጣ ይችላል፣ ከሌላም ሀገር ሊመጣ ይችላል። ግን እስከ ዛሬ ለምን 2004ን ጠበቀ የሚል ጥያቄ ቢያስነሳ እነዚህ አረሞች ወይም መጤ አረም የሚባል ጊዜና ወቅት ይጠብቃሉ። ምናልባት ምቹ ሁኔታ ተፈጥሮላቸው ይሆናል። ምቹ ሁኔታ አሁን በኋላ ላይ ልነጋገር እንችላለን። ምንድነው አረሙን የሚያባብሱ ነገሮች ምንድን ናቸው ስንል ለምሳሌ ንጥረ ነገር ከከተሞች የሚለቀቅ ቆሻሻ ሊሆን ይችላል። ከአካባቢው እርሻ መሬት የሚመጣ የማዳበሪያ ሊሆን ይችላል። እነዚህ ንጥረ ነገሮች እድገቱን ያፋጥኑታል። ስለዚህ maybe እነዚህ ከፍተኛ ደረጃ ላይ ሲደርሱ የእምቦጩ ዘር መብቀል እድል ሊከፍቱ ይችላሉ ተብሎ ይታሰባል። ስለዚህ ይሄ ነው። ሌላኛው በጣም እንግዲህ evil ነው ካልተባለ በቀር በ deliberate ም ሊሆን ይችላል፣ በሰውም ሊመጣ ይችላል።
እምቦጭ ውሃው ላይ እንደ ብርድ ልብስ በመንሳፈፍ በስሩ ያለውን ኦክስጅን እጅግ በጣም በማሳነስ ብዝሃ ሕይወትን እያጠፋ የሚገኝ ሲሆን ከነዚህ መካከል የአሳ ዝርያዎች ዋነኛ የአደጋው ተጠቂ ሆኗል። በሌላ በኩል አረሙ ያለበት ቦታ የውሃ ትነት አረሙ ከሌለበት የሐይቁ የውሃ ትነት በ5 እጥፍ እንደሚበልጥ ተመራማሪዎች ይናገራሉ። እምቦጭ አረምን ለማጥፋት ባለፉት ጥቂት ዓመታት በቅርበት ያሉ አርሶ አደሮች፣ ወጣቶችና የዩኒቨርሲቲዎች ተማሪዎችን በማስተባበር በሰው ኃይል ለመከላከል ከፍተኛ ርብርብ የተደረገ ቢሆንም አረሙን በዘላቂነት ከማስወገድ አንጻር የነበረው አስተዋጽኦ የተጠበቀውን ያህል አልሆነም።
ወደ አምስት ቀበሌዎች ነው በእምቦጭ ተወረው በዚህ የጣና አዋሳኝ ያሉት። በእነዚህ በአምስቱ ቀበሌ የወረዳ አመራር፣ የወረዳ ባለሙያ በቋሚነት ተመድቦ እያስወገደ ነው የቆየ። በ2005 ያው ሙሉ በሙሉ በሚባል ደረጃ ጸድቶ እንዲያውም ክልሉ ተሸልሞበት ነበረ እምቦጭ በማስወገድ። በ2006 ያው ተወግዷል በሚል በመዘናጋት ያን ያህል የ2005 ጥረት ባለመኖሩ እየተስፋፋ እያደረ እየተስፋፋ መጣ። የ2007 የነበረውም አፈጻጸም እንደገና ሰው ካሸነፈው በኋላ ተመልሶ ሲይዘው የመሰላቸት ባህሪ ያሳደረ፣ እንዲሁ ደግሞ በአረሙ ባህሪ ላይ በቂ መረጃ በቂ እውቅና ባለመያዝ እንዲህ ይጎዳል ባለማለት እየተፋዘዘ አሁን ባለበት ደረጃ ከፍተኛ አሸነፈን በምንልበት ደረጃ እስካሁን አረሙ በዚህ በሚያዝያ መጋቢት ወር ላይ እዚህ ሐይቁ ላይ አይታይም ነበር። ንጹህ ሐይቅ ነበር። ደረቀም ለቀመም ህዝቡ። በዚህ ዓመት ግን አሸንፎናል።
ችግሩን ለመከላከል ሌሎች አማራጮችን ማማተርም ግድ እያለ ነው። አረሙን በማሽን ለማጥፋት የመሞከር አማራጭ ከፍ ያለ ተቀባይነት እያገኘ ሲሆን የባለ ሀብቶችን ድጋፍም እያገኘ ነው።
እንግዲህ ይሄ እምቦጭ አረም በሰው ጉልበት ብቻ ይወገዳል ተብሎ አይታሰብም። አራት አይነት የማስወገጃ መንገዶች አሉ ነው ተብሎ የሚታሰበው። በተለይም ከተለያዩ ሀገሮች የወሰድናቸው ተሞክሮ አሁን ለምሳሌ ቪክቶሪያ ሐይቅ ላይ የሚጠቀሙባቸው አራቱንም የማስወገጃ ዘዴዎች ይጠቀማሉ። እንደኛ ክልል ስንመጣ ወይም እንደኛ ሀገር ስንመጣ ግን እስካሁን ስንጠቀምበት የነበረው አማራጭ የመጀመሪያውን አማራጭና manual የምንለውን በህብረተሰብ ጉልበት የማስወገዱ መንገድ ነው ስንጠቀም የነበረ። አሁን ላይ እንግዲህ የምታዩት አንድ ማሽን ገብቷል። አሁንም በቀጣይ በዚህ 2 ወር ውስጥ እስከ 3 እስከ 5 ማሽኖች ይገባሉ ብለን ነው የምናስበው። ይህም ሙሉ በሙሉ ማሽኑ የተከሰተውን አረም ያጠፋል ማለት ሳይሆን የህብረተሰቡን ጉልበት ያግዛል። ከጎኑ ሆኖ በተለይም ጥልቀት ካለባቸው አካባቢዎች ነው ሊሰራ የሚችለው፣ functional ሊሆን የሚችለው። ያንን እየሰራ ወደ ዳር ያወጣል። ያን ደግሞ አርሶ አደሩ እየተቀበለ ወደ ውጭ እንዲያወጣ የሚደረግበት ሁኔታ ነው የሚኖረው።
መንግስታዊና መንግስታዊ ያልሆኑ ድርጅቶች እንዲሁም ከግለሰብ እስከ ተቋም ጣናን ለመታደግ ርብርቡን ቀጥሏል። ማሽኖቹን ለማንቀሳቀስ ከሚያስፈልገው ገንዘብ በተጨማሪ የሚታጨደውን አረም የማጓጓዣ መንገዶች ላይ ድጋፍ በማድረግ ረገድ የበጎ ፈቃደኛ ማህበራት እንቅስቃሴም ተጠናክሯል።
ለጣና ሐይቅ በተለይ ጥልቅ የሆነው አካባቢ ላይ እና ሰዎች በቀላሉ መድረስ የማይችሉበት ኪስ የሆነው አካባቢ በጀልባ እየታገዙ አረሙን እንዲያወጡ ጀልባ ገዝተን ግዥ ፈጽመናል። አረሙን ብቻ ከሐይቁ ላይ ማስወገድ ሳይሆን ጣና በርካታ ችግር አለበት። የደለል ችግር አለበት፣ ነባር እጽዋት የመጥፋት ሌሎችም ችግሮች አሉበት እና ያንን ለተከታታይ 5 ዓመት ለመስራት ነው አቅደን ስንንቀሳቀስ የቆየ ነው። የነበረን ጊዜ አጭር ስለሆነ አሁን ባለችን አጭር ጊዜ ውስጥ ያገኘናትን ገቢ ነው ወደ ስራ የዋልነው።
ችግሩን ለመፍታት ማህበረሰቡና አንዳንድ ባለሀብቶች እያደረጉት ካለው ጥረት ባሻገር ከውጭ ተሞክሮ በመነሳት በጥናትና ምርምር የሚገኙ ውጤቶችን ስራ ላይ በመዋል በስነ ህይወታዊ ዘዴ አረሙን ለመከላከል ተጨማሪ ጥናቶች በመካሄድም ላይ ናቸው።
ትውልደ ቦታው ብራዚል ውስጥ ነው። አሁን ይሄ አረም እምቦጭ አረም ብራዚል ውስጥ አደገኛ ተስፋፊ መጤ አይደለም፣ ነባር ዝርያ ነው። አገር በቀል ዝርያ ነው ብራዚል ውስጥ። ለምንድን ነው ያልተስፋፋው እዚያ የሚለው ነገር ሲነሳ አንዱና ትልቁ ነገር የተፈጥሮ ጠላት አለው። እሱን አብሮ ለምሳሌ አሁን እዚህ ጋር ደንገል በእኛ የተፈጥሮ እጽዋታችን ነው። ለምንድን ነው ጣናን የማያጠፋው? ምክንያቱም እንዳይጠፋፋ ተፈጥሮ በራሷ ሚዛን ጠብቃ ነው የምትሄድ። ስለዚህ ያንን ሚዛን ለመጠበቅ ሲል ብራዚል ውስጥ እነዚህ የጢንዚዛ ዝርያዎች ያጠቁታል። እሱን በመመገብ ይኖራሉ። እሱን ብቻ በመመገብ ስለሚኖሩ እሱ ከመጠን ያለፈ ብራዚል ውስጥ ሊስፋፋ አይችልም። ስለዚህ ዋናው መጤ አረም የሚስፋፉበት አንዱ መንገድ ምንድነው? የተፈጥሮ ጠላታቸውን ጥለው ነው የሚመጡት። የተፈጥሮ ጠላታቸውን ጥለው ስለሚመጡ እዚህ የተፈጥሮ ጠላት ካለው ጋር ይቀላቀሉና እነሱ በከፍተኛ ደረጃ ሌላውን ጫና ሌላውን ለመሻማት እድል ያገኛሉ። ስለዚህ የተፈጥሮውን እጽዋት ያጠፉና እነሱ ይገናሉ ማለት ነው። ስለዚህ አሁን ምንድነው በሌላ አነጋገር ይሄንን ለማጥፋት እነዛን የተፈጥሮ ጠላቶቹን ማምጣት ነው። ስለዚህ እዚህ ጋር እናለማምድና ምን ያህል ያጠፋቸዋል፣ ምን ያህል ሊቆጣጠርልን ይችላል አረሙን የሚል ጥናት አካሂደን እነዚህ ጢንዚዛዎችን ማሳደግ፣ ይሄ ስነ ህይወታዊ ይባላል። ስነ ህይወታዊ ዘዴ ህይወትን በህይወት ማጥቃት ማለት ነው። ስለዚህ ይሄን ዘዴ በእኛ ዩኒቨርሲቲ እየተሞከረ ያለ ነገር አለ።
ጣና የወለዳት ባህር ዳር ለወላጇ ውለታ አልከፈለችም። ለባህር ዳር ውበት እንደ መቀነት ሆኖ እያገለገለ ያለው አባይ ዳር የሚካሄዱ ሕግና ስርዓትን ያልተከተሉ ድርጊቶች ለወንዙ ብክለት ምክንያት እየሆኑ ነው። በሐይቁ ዙሪያ ያሉ ፋብሪካዎች የሚለቁት ፍሳሽና መኪና እጥበት ለውሃው ጥራት መጓደል ተጨማሪ ምክንያት ሆኗል። ከዚህም ባሻገር በውሃ ውስጥ የሚኖሩ እንደ አሳ ያሉትን ሕይወት ያላቸው ነገሮችን በአጠቃላይና የጣና ሐይቅን ስነ ምህዳር እያዛባ ስለመሆኑ ጥናቶች ይጠቁማሉ።
በካይ ነገሮች ከከተሞች አሁን ሐይቁ ከተሞች አካባቢ በመሆኑና ይህ አካባቢ ደግሞ ከፍተኛ የህዝብ ቁጥር የሚኖርበት ከፍተኛ ኢኮኖሚና ማህበራዊ እንቅስቃሴ የሚካሄዱበት በመሆኑ ዙሪያውን ሐይቁ አደጋ ላይ ነው ብሎ መውሰድ ይቻላል። ከከተሞች የሚለቀቀው በካይ ነገር ወደ ሐይቁ ነው መዳረሻው። ከዛም ባሻገር ሐይቁ ላይም የተለያዩ መኪኖች ይታጠባሉ። የተለያዩ ሐይቁ ያው የአንድ የኢኮኖሚ ማዕከል ነው። አንድ የስራ እድል መፍጠሪያ አካባቢም እየሆነ ነው ያለው። በተለይ መኪኖች እጥበትም በየዙሪያውን ብታዩት ከፍተኛ እንቅስቃሴ ነው ያለው። በሐይቁ ዙሪያ ሐይቁ ሲሸሽ የሚጠቀሙ መስኖ አልሚዎች አሉ። ከሐይቁም ፓምፕ ተክለው ወደ ውጭ እያወጡ መስኖ ልማትና እንቅስቃሴ የሚካሄድበት አለ። ዞሮ ዞሮ ሐይቁ ከፍተኛ ጫና ላይ ነው ያለው። ይህንንም በአግባቡ መምራትና መከታተል ይጠይቃል።
ኢትዮጵያ ተራራማ ሀገር ነች። ይህም ለአኗኗራችን ትልቅ ትርጉም ያለው ሲሆን ተፋሰሶቹ ለአብነት አባይ ከተራራማ ቦታ የሚነሳ ነው። ከ60% በላይ የሚሆነው ሕዝብ ተራራማ ቦታ ላይ የሚኖር በመሆኑ ለእርሻ ስራና ለእድገቱም የራሱ የሆነ ጫና ያለው ነው። በጣና የሚታየው የእምቦጭ አረም ከተራራማ ቦታ ተጠራርጎ የሚገባው ለም አፈርና ማዳበሪያ ምግብ ሆኖለት ምቹ ሁኔታ ፈጥሮለታል። የአካባቢው ወንዞች አፈርና ዝቃጭ የሚይዙ መሆናቸው አረሙ በጣና ሐይቅ እንዲፋፋና እንዲስፋፋም አግዟል። የጣና ሐይቅ በስፋት እየተከሰተ ካለው የአፈር መከላትና በደለል መሞላት ጋር በተያያዘ ከፍተኛ አደጋ ተጋርጦበታል። የሐይቁን የስነ ሕይወት ህልውና የሚፈታተነው አደጋም እንዲባባስ አድርጓል። በሐይቁ ዙሪያ ያለው የሕዝብ ብዛት እየጨመረ መሄድ የሐይቁን ተፈጥሯዊ ሀብት አመናምኖታል። ይህም በጣና ተፋሰስ ላይ ተከታታይና ያልተቋረጠ የተፈጥሮ ሀብት ጥበቃዎች እንዲሰሩ ግድ ይላል።
በተፈጥሮ wetland ኦችን በማስፋት ለምሳሌ የሐይቁን ዳርቻ ቀለበት ቢሰራለት ደለል ሆነ ቆሻሻ ቀጥታ ወደ ወንዙ ወደ ውሃው አይጨመርም። እሱ trap ያደርገዋል፣ ይይዘዋል ማለት ነው። ስለዚህ ከውሃው ጋር ቀጥታ ንክኪ የለውም ማለት ነው። ስለዚህ የተወሰነ ሊኖረው ይገባል። አሁን ባለሀብት ለምሳሌ እስከ ዳርቻው ድረስ መምጣት የለበትም። በቃ buffer zone የሚባለው የሐይቁን ደህንነት የሚጠብቅ እዚህ ጋር አንድ ፍሳሽ ቢፈስ ወደዚህ ነው የሚመጣው፣ ቀጥታ ውሃው ጋር አይገናኝም። ስለዚህ የራሱ የሆነ ዓለም አቀፍ ሕግ አለው። ስለዚህ እነዛ የሚሰሩ ስራዎች፣ የተፋሰስ ስራዎች ምንድነው ዘላቂነት sustainability የሚባለው ዘላቂነት ካላቸው ትልቅ የሐይቁን እንትን ይታደጉታል። በሁለት ነገር እምቦጭንም ይታደጋሉ። ምክንያቱም እምቦጭን የሚያባብሰው ንጥረ ነገር ሲመጣ ነው። ንጥረ ነገር ተቀነሰ ማለት እምቦጭ ምቹ ሁኔታ አላገኘም ማለት ነው። ስለዚህ ደለል ተቀነሰ ማለት የሐይቁ ጥልቀት እንደተጠበቀ ይቆያል ማለት ነው። ስለዚህ የየራሳቸው የሆነ አላቸው፣ የራሳቸው የሆነ ጠቀሜታ አላቸው። ነገር ግን ምንድነው ማሰብ ያለብን? ከጣና እስከ ምንጩ የሚል ነው እይታችን መሆን ያለበት። በቃ አንዱ እዚያ ሌላ ስራ ይሰራል፣ እዚህ ደግሞ ታች ሐይቁ ላይ ሌላ ስራ ይሰራል። እንትን ያለው እርስ በርሳቸው የሚቀናጁ የሚተባበሩ አንዱ አንዱን support የሚያደርግ ድጋፍ የሚሰጥ ስራ ነው መስራት ያለብን። ይሄ ደግሞ ዓለም ዛሬ መንደር ናት። ቴክኖሎጂው አለ፣ እውቀቱ አለ። ምንድነው የሚጎለን? መደማመጥ። መደማመጥ አልቻልንም። Commitment ይጎለናል። ትርፍ ሀገር ያለን ነው የምንመስል።
Water hyacinth ን በዘላቂነት ለመከላከል የተፋሰስ ልማትና እንክብካቤ የማይተካ ሚና ነው ያለው። ስለዚህ አሁን እኛ እንዳያችሁት ዙሪያውን almost ማለት ይቻላል ከመገጭ ጀምሮ እስከ ርብ ያለውን በሙሉ ከታች ጀምሮ እስከ ሐይቁ ነው አሁን ለመስራት። በፊት በፊት ከላይኛው ተፋሰስ ነበር አስበን የነበረው። አሁን ግን ፕሮጀክቱን እያሰፋ ነው እስከ ሐይቁ buffer zone ድረስ ያለውን ስራ የወንዞቹን መሄጃ ተከትሎ እስከ ሐይቁ buffer zone ድረስ ያለውን የተፋሰስ ልማትና እንክብካቤ የተለያዩ የተፋሰስ ልማትና እንክብካቤ ነው የሚጠይቁን። ላይኛው ተፋሰስ ላይ የሚሰራውና ታችኛው ወንዙ አካባቢ የሚሰራው ሊለያይ ይችላል። እሱን በተፈጥሮ ሀብት የማጠናከር ሊሆን ይችላል፣ በስነ ህይወታዊ ከዛም ባሻገር ደግሞ የዛን አካባቢም ከንክኪ የመከለል ስራ የሚጠይቅ ነው የሚሆነው። ይሄ ስራ እኛ እንግዲህ የሚቻለውን ያህል በበጀትም እያስደገፍንም በቴክኒክም እየደገፍን ከአካባቢው አመራር ጋር እየሰራን ያለ ነው። ይሄ እንዳልኩት ግን በእኛ ብቻ በአንድ ጊዜ ምላሽ የሚያገኝ አይደለም።
የእምቦጭ አረምን በጊዜ መከላከል ግድ የሚልበት ወቅት ላይ እንገኛለን። በአሁኑ ሰዓት ከ40 ሺህ ሄክታር በላይ የሐይቁ ክፍል በአረሙ እንደተወረረ የሚገመት ሲሆን ይህም ከአዲስ አበባ ጠቅላላ የቆዳ ስፋት በ4,000 ሄክታር ብቻ የሚያንስ ነው። በከባድ ዝናብ ጊዜ መጠኑ ከፍተኛ የሆነ የእምቦጭ አረም በጎርፍ ተገፍቶ ስለሚሄድ ድልድይ፣ መንገድ፣ ህንፃና ሌሎች ግድቦችንና መሰረተ ልማቶች ላይ ጉዳት የማድረስ ኃይል አለው። ተፈጥሯዊ የውሃውን እንቅስቃሴ ስለሚያውክም አካባቢው በጎርፍ እንዲጠቃ ያደርጋል። በዚህም በአካባቢው የእርሻ መሬቶች፣ እንስሳትና ሌሎች ንብረቶችን የማውደም አቅም አለው። በእነዚህ ሁሉ ፈተናዎች የተከበበው ጣና ከመቼውም ጊዜ በበለጠ አትኩሮትን የሚሻበት ደረጃ ላይ ደርሷል።
ከምንም በላይ በቅርብ ከሀገር አልፎ በዓለም አቀፍ ደረጃ ሐይቁን ለመታደግ እየተደረጉ ያሉ የተናጠል ንቅናቄዎችን በማቀናጀት ዩኒቨርሲቲዎችን፣ ግለሰቦችንና ተቋማትን የሚመራ ልዩ ተቋም ያስፈልጋል። በጣና ተፋሰስ የተቀናጀ የአካባቢ ጥበቃና እንክብካቤ እንዲተገበር በማድረግ የተፋሰሱን ስነ ምህዳር መጠበቅና የአካባቢውን ማህበረሰብ ኑሮ ማሻሻልም ወቅቱ የሚፈልገው አንገብጋቢ ጉዳይ ነው።
አረሙ ተከስቶ በከፍተኛ ደረጃ ተስፋፍቷል። እዛ ያለው ህብረተሰብ ተጠቃሚነቱ already ዜሮ ሆኗል። አሳ ማስገር አልቻለም። የአሳ ጫጩቶች አያድጉም። የአሳ እንቁላል እዛ ጋር አያድግም። ነባር እጽዋት already ጠፍተዋል። የውሃ የ water ጥራቱ በጣም ተበላሽቷል። የአሳ ጣዕሙ እየተበላሸ ነው። ስለዚህ እነዚህ ነገሮች ሁሉ አሉበት እና ይሄ ነገር ሲሆን ቁጭ ተብሎ ምንድን ነው መደረግ ያለበት? ምን advice ታደርግ? እኛ የሞከርናቸው ብዙ ነገሮች አሉ። በ research ብቻ አይደለም፣ manual ም አዘጋጅተን በዚህ በዚህ guideline ብለን ለመስጠት ሞክረናል። እንግዲህ አንዳንዴ ያው የ commitment level ኡ ስለሚለያይ ያደረግነው ነገር ወደ ውጤት እስካልተቀየረ even pilot ሁሉ ለማሳየት ሞክረናል። ፕሮጀክቶች እያመጣን አንድ site አጥረን አርሶ አደሩን ለምሳሌ አንድ ምሳሌ ብነግርህ፣ አንድ አርሶ አደር እዛ አካባቢ ያለ አርሶ አደር አርሶ መሬቱን በደንብ ካጠረ እምቦጭ አይገባበትም። የእሱ ማሳ protected ናት። ያንን መረጃ ወሰድንና እኛ አጥረን ፓይለት አረግን። ወደ 300 ሄክታር በአንድ season ማትረፍ ቻል። ያ upscale መሆን ነበረበት። ያ ፓይለት ግን በሙከራ ብቻ ነው የሚቀረው እና ያንን ቴክኖሎጂ መንግስት ወስዶ ወደ ህብረተሰቡ disseminate አድርጎ ወደ extension ኑ አስገብቶ ወደ ስራ የማስገባት፣ እዛ extension ኑም ተገኙ ከተባልን እኛ ምንም ችግር የለም።
ዘላቂነት የዚህን አካባቢ እድገት ለማስቀጠል የሚችል የሐይቁንም ደህንነት ጠብቆ ሐይቁም ሙሉ በሙሉ ሳይጎዳ ለአሁኑ ትውልድ ብቻ ሳይሆን ለቀጣዩም ትውልድ ሊያገለግል በሚችል መልኩ ጠብቆ የተፈጥሮ ሀብቱንም በአግባቡ ጥቅም ላይ ለማዋል የሚያስችል የተፋሰስ እቅድ ተዘጋጅቷል። በነገራችን ላይ ይሄ ለ30 ዓመት የሚያገለግል ነው። ይሄ ሲዘጋጅ ብዙ ነገሮችን ይመልሳል ተብሎ ነው የተዘጋጀው። አንደኛ እቅዱን የሚተገብረው ሁሉም ከዚህ እቅድ ላይ ሁሉም የሚመለከተው አካል የሚመለከተውን ተግባር ወስዶ ወደ መሬት እንዲያወርድ ነው። ከዛ ባሻገር እንዴት ነው ሁሉም አሁን ለምሳሌ ጣና ላይ ተፋሰስ ላይ የተለያየ ፍላጎት ያላቸው የተለያየ ድጋፍ ለማድረግ የሚፈልጉ አካላት እንዴት ነው የሚቀናጁት? ማምን ይሰራል? እንዴት ይሰራል? አንዱ የሚሰራው ሌላው ሊያውቀው ይገባል። አንዱ የሚሰራው ላይ ጉድለት ካለ ሌላው ያንን ጉድለቱን እየሞላለት ተደማሪ አቅም እየሆነ በጋራ ተፋሰሱን ንዑስ ተፋሰሱን ለማልማት የሚያስችል እቅድ ነው የተዘጋጀው። ይሄ ያው basin authority ዎች ሲቋቋሙ እንዲህ አይነት እቅዶችን እንደ ሀገር ስለሚሆኑ ማጽደቅ ያለበት የተፋሰስ ከፍተኛ ምክር ቤት ነው። በዛ ደረጃ ይሁንታ ያገኘ እቅድ ነው። አሁን already ጸድቆ ወደ ተግባር ለመቀየር በእንቅስቃሴ ላይ ነው ያለነው። ይሄ ወደ ተግባር ሲቀየር ቅድም ያልከውን የቅንጅት ችግር ይፈታል።
የዓለማችን ትልቁ ወንዝ ናይል ሁለት ታላላቅ መጋቢዎች ጥቁር አባይና ነጭ አባይ ናቸው። የናይል ወንዝ ወደ ሰሜናዊዋ ግብጽ ሲጓዝ በመንገዱ ላይ ብዙ ትናንሽ ወንዞች ይመግቡታል። ነገር ግን 80% የሚሆነውን ድርሻ የሚይዘው ጥቁር አባይ ነው። ታዋቂው ተጓዥና geophysicist ፓስኳል ስካትሮ የጣና ሐይቅን ጠቃሚነት ሲገልጽ የግብጽ ሀብት ከጣና ሐይቅ በስጦታ የተገኘ ነው ብሏል። ጣና ሐይቅ ብቻ አይደለም፣ ኢትዮጵያ በዩኔስኮ ያስመዘገበችው ዓለም አቀፍ የብዝሃ ሕይወት ሀብትም ነው። ጥናቶች እንደሚጠቁሙት ወደ 670 ስኩዌር ኪሎ ሜትር የሚያክል የሐይቁ ክፍል ወደ የብስነት ተቀይሯል። ይህ ማለት 3672 ስኩዌር ኪሎ ሜትር የነበረው የጣና ሐይቅ ስፋት ወደ 3000 ስኩዌር ኪሎ ሜትር ወርዷል ማለት ነው። ችግሩ አሳሳቢነት በዚሁ ከቀጠለ ጣና ሐይቅን በነበር የምናስታውስበት ጊዜ ሩቅ አይሆንም። ስለሆነም ሐይቁ የተጋረጡበትን አደጋዎችን በየደረጃው በመፍታት መንፈሳዊና ቁሳዊ ሀብት ሆኖ እንዲቀጥል ወደ ሐይቁ ለማምራትና አረሙን ለማስወገድ ወሳኝ የሆነውን የመንገድ ችግር ከመቅረፍ ጀምሮ ሁሉንም ባለድርሻ አካላት ያሳተፈ ርብርብና ትኩረት ይሻል።